ማርታ ልዑል ክፍል ገብታ እናም ጸደይ ስትመጣ በጣም ትደነግጣለች። ልዑልም ማርታን ቆይ አንቺ እዚህ ምን ትሰሪያለሽ? ምን አባሽ ትሰሪያለሽ? ይላታል። እናም ጸደይ በጣም ደንግጣ በሩን ዘግታ ትሄዳለች። እሷ ደግሞ ምን ነው ውዴ፣ ምን ሆነ ነው ትለዋለች። አንቺ ዞር በይልኝ፣ እንዳንቺ አይነት እርካሽ ሰው አላየውም ይላታል። እናንተ ቆይ ምን ነው ገረድ ትወዳለህ እንዴ? ለምንድነው ከሰራተኛ ጋር እንደዚህ የምትሆነው? ይኸውልሽ ከእንዳንቺ አይነት እርካሽ እሷ ትሻላለች፣ አንቺ እርካሽ ሴት ነሽ ይላታል። በጣም ተናዶ እናቱን ሄዶ ቆይ አንቺ ምንድን ነው ደግሞ ያንቺ አንሶኝ ጭራሽ ይቺ መሰሪ ታመጫታለሽ ይላታል። ማነች እሷ? ማርታ ነች ትለዋለች። እናም አዎ ማርታ፣ ቆይ ግን አንቺ ሰው ግን ይህን ቤት ለቅቄልሽ ልውጣ ወይስ ምን እንደምፈልጊው ብሎም ልዑል በጣም ተናዶ ይነግራታል። ሆነ ቤቱ እንዴት እንዳስጠላችሁኝ ይላል ልዑል። ይኸውልህ እንደዚያ ትናገረኝ ደግሞ የአባት ባለቤት መሆኔን አትርሳሺ ትለዋለች። የአባት ባለቤት ብሎ ልዑልም ጎሮሯን ንቅ ያደርጋታል። የእንጀራ እናቱን አንቋት እያለ አባቱ ይመጣና ልዑል ምን እያረክ ነው? ልቀቃት እንጂ ለምንድነው ስርዓት የማይኖርህ? እያለ መቶ እጁን መንጥቆ ያስለቅቀዋል። ልዑል አባትን መቶ በጣም ተበሳጭቶ ቆይ አንተ ምን እያደረክ ነው ሲለው አባዬ የፈለግከውን ነገር ማድረግ ትችላለህ፣ ግን ደግሞ ይቺ ሰው በጣም አስጠልታኛለች ይለዋል። ይኸውልህ ስርዓት ይኑርህ፣ እኔ እኮ አባትህ ነኝ፣ ልታከብረኝ ይገባል ይለዋል። ይህን መውደድና ማክበር ግዴታ አለብህ፣ አባትህ ነው ይለዋል። ልዑልም አዎ እንደምወድህና እንደማከብርህማ ታውቃለህ። ቆሽ ምን እየሆንኩ ነው? ምን ልሁን ነው የምትለው ይላል። እና ማርታም ከኋላ ትመጣለች። ልዑል አባትም ስርዓት ያዝ ይለዋል። እናም ቆይ አንተ እኔን ከማዳመጥ ይልቅ ይልቃውስ ቀድመህ ጮት ነው የሚብሰው። ልዑል ስርዓት ይኑርህ፣ ምን አድርጊ ነው የምትላት? ሁለተኛ እንዳትናገራት ይለዋል። ይህም ትመጣና በቃ ልዑል ተዋቸው፣ ናሺ ወደ ክፍል ግባ ና እያለችም ትለዋለች። ቱም አዎ እውነቷን ነው ሂድ በቃ ግባ ይለዋል። እሺ እገባላችኋለሁ፣ ግን ቆይ አገኝሻለሁ አንቺ መሰሪ ብሏትኝ እንጀራ እናቱን ጥሏት ይሄዳል። የልዑል አባትም ቆይ እዚህ ቤት ግን ምን እየተካሄደ ነው ያለ የሚነግረኝ አለ ብሎም ይጠይቃል። እና እናቱ የልዑል የእንጀራ እናት እኔ ምን አውቃለሁ ምን እየተፈጠረ እንደሆነ እንኳን ማወቅ አልችልም ትለዋለች። ማርታም ብድግ ታረግና አጎቴ እዩልህ እኔ እዚች ጸደይ ነገር አልተመቸኝም፣ ሁልጊዜ ትመክረዋለች፣ ሁልጊዜ ከስር ከስሩ ነው የምትለው፣ ብቻ የሆነ ነገር ያላቸው ይመስለኛል ብላም ትነግረዋለች። ቆይ ቆይ ስለምን ምክር ነው የምትይው? ስለምን ስለምትይ ሲላትኝ፣ አዎ ይኸው ማየት እኮ ትችላለህ። ይኸው አንተ ስትናገረው ምንም አላለም ነበረ። እሷ ግን ግባ ስትለው በአንድ ጊዜ ነው ሂዶ የገባ። ስለዚህ የጸደይን እሷን ነገር ነው የሚሰማ ይላት ትላለች። ማርታም ትናደድና ማርታም እያለቀሰች ባክሽ ልቀቂኝ፣ ቆይ አሁን እሺ ይቺ ልጅቷን እንዴት አድርጌ ነው መገላገል የምችለው ትላለች። ልዑል በጣም ተናዶ መኝታ ቤት ገብቶ ቁጭ ይላል። እናም ጸደይ ትመጣለች። ጸደይ መታ ቆይ ልዑል ግን አንተ ምንድነው እንደዚህ የምትሆነው? መች እስከ መቼ ነው እንደ ህፃን ልጅ የምታስበው? ቆይ አንተ መቼ ነው እንደ ትልቅ ሰው የምትሆነው? ስትለውም ነበረ። እና ይኸውልሽ ጸደይ እኔ እውነት ያንቺን ጓደኝነት ማጣት አልፈልግም። እናም የቅድሙን ነገር ከአንቺ እኩል ነው የደነገጥኩት ይላታል። እኔ ይኸውልሽ ሳላስበው ስለመጣው ነው እንጂ የደነገጥኩት ለሌላ አይደለም ትለዋለች። እሷ ቆይ እሺ አንቺ ቆይ ስለ እኔን አታምኚኝም ማለት ነው ይላታል። ምክንያቱም ደግሞ ቅድም ላይ ማርታ መኝታ ቤቱና ስለመጣ እና እሷም ደግሞ ደንግጣ ጥላ ስለወጣች ስለዚህ ጸደይ ያኮረፈች ወይም ደግሞ ከአሁን በኋላ አታናግረኝም በማለት ነበር ልዑል ይህንን መስል ሰጣት። ጸደይም በቃ ወይንስ ከልብሽ ነው ሲላትኝ እኔ አያገባኝም ትለዋለች። አየሽ ስለ እኔ ስለማያገባሽ ነው እንጂ ስለ እኔ ብታስቢልኝና ብትጨነቂማ እንደዚህ አልነበረም ይላታል። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ ነው subscribe፣ like፣ share በማድረግ ቤተሰብኑ ቤተሰብናችሁን ከልብ ነው አመሰግነው። ውድ ቤተሰቦች ዛሬም በአዲስ ቪዲዮ መጥቻለሁ። ጸደይ ቀጣይ ክፍል ይዤላችሁ መጥቻለሁ። ጸደይ እናቷን ለማወቅ የቤት ሰራተኛ ሆና የገባችው አሳዛኝ ድራማ ይዤላችሁ መጥቻለሁ። ሁላችሁም ቪዲዮ like፣ share፣ subscribe እያረጋችሁ አበረታቱኝ። ቀጥታ ወደ ቪዲዮ። ሁሉም ጸደይ በተናገረችው ነገር በጣም ይከፋውና አዎ አንቺ ምንም አትጨነቂም፣ እናቴ የምትጨነቅልኝና የምታስብልኝም በህይወት የለችም ይላታል።
ጸደይም በጣም ትደነግጥና እኔ እኮ ልዑል ይህንን ማለት ፈልጌ አይደለም ግን ደግሞ በቃ የሆነውን ነው የነገርኩህ ትለዋለች። በጣም ይከፋውና ለካ እኔ እኮ እስከ ዛሬ ስለ እኔ የምታስቢና የምትጨነቂ ነበር የሚመስለኝ ይላታል። እናም ሉሌ እባክን አንተ እንደምታስበው አይደለም፣ ለምንድን ነው ቆይ በዚህ መንገድ የምትረዳው ብላ ጸደይም ትለዋለች። ጸደይም ልዑልን ለማታለል በቃ እኔ እኮ ከልቤ እንዳልሆነ ታውቃለህ አይደለ ትለዋለች። ልዑልም በቃ ጸደይ ዝም በይ በቃ አሁን ምንም ነገር የምትናገሪው ነገር የለም ይላታል። እናቴ በጣም ነው የናፈቀችኝ፣ እሷ ብትኖር ኑሮ ፈንቱ እዚህ ቤት አትመጣም ነበረ ብሎም ልዑል በጣም ያዝናል። እናም ጸደይ ይኸውልህ ልዑል እኔ እንደዚህ እንድታዝን ፈልጌ አልነበረም፣ በቃ አንተ እንድታዝን አልፈልግም፣ እባክን ተረጋጋ ብላ እሷም ትለምነዋለች። ልዑል እባክን እኔ ሁሉንም ነገር አውቃለሁ፣ ግን ደግሞ እንድትረዳኝ የምፈልገው እንደምወድህና እንደማስብልህ ነው ትለዋለች። ልዑልም በጣም ደስ ይለውና ጸደይ እንደዚህ ስላለችው እውነትሽ ነው ግን ጸደይ ያልሺ ነገር እውነት ነው ብሎም ይጠይቃታል። ከሁሉም በላይ እንደማስብህና እንደምወድህ ማወቅ አለብህ ትለዋለች። ልዑልም ግን እውነትሽን ነው እንደዚህ የምትይኝ ብሎም ይጠይቃታል። አንቱ ማርታን ቆይ ግን አንቺ ልጁን ምን ይሁን ብለሽ ነው እንደዚህ የምታደርጊው ትላታለች። እኔ ምንም አላደረጉትም፣ ግን ደግሞ ማታ ደህና ደር ልለው ስገባ ተኝቶ ነው ያገኘሁት። እናም ደግሞ ከጠገቡ ተኘውኝ። ከዛም በኋላ ጸደይ መጣች ትላለች። እሺ ግን አንቺ ከሱ ጋር ሆነሽ አባቱ ቢመጣ ግን ምን እንደሚፈጠር ታውቂያለሽ? ትላታለች። ኧረ አክስቴ እሱ እንኳን አሳስብሽ፣ ያው ማታ ስናጠና እንዳመሸን በዛው ተኛን እለው ነበረ። ምን ዋጋ አለው ታዲያ እቺ ተንከሲስ የሆነች ልጅ መታ ሁሉንም ነገር አበላሸችው እንጂ ትላለች ጸደይ። ይኸውልሽ አክስቴ በቃ ትንሽ ጊዜ ነው እንደዚህ የምትሆነው እንጂ እዚህ ቤት ጨርቄን ማቄን ሳትል ነው ጥርግ እንደምትል የማደርጋትኝ ትላለች። ፋንቱም አይ በቃ እሺ እስኪ ያሰብሽ ሁሉ ይሳካልሽ ትላታለች። ማርታም እሺ አክስቴ በቃ እንደማደርገው ደግሞ አትጠራጠሪ ትላታለች። ፋንቱ የልዑልን አባት ቆይ ግን ለምንድን ነው እንደዚህ ያመሸኸው? በዛ ላይ ደግሞ ስደውልልህም አታነሳም ትለዋለች። ፋንቱ እውነት እኔ እኮ ሉልን ሳሳድገው ሰው እንዲያከብር በስነ ስርዓት ለሰው ክብር እንዲኖረውና በደንብ አድርጌ ነበረ ያሳደግኩት ይላል። ልዑል ጥፋተኛ ነው ያለች ፋንቱ ስለምትናገርና እንዲሁም ደግሞ የፋንቱን ተንኮል ሁሉ ነገር ሴራዋንም ስላወቀባትኝ በዚህ ምክንያት ነበረ ይህ ሁሉ ነገር የተፈጠረ ያለው እና ልዑል የማይወዳት ፋንቱን ለዛ ነበረ ስለምትበድለው ነው። ልዑል አሁን ላይ ፋንቱን ለአይኑ ራሱ ማየት አይፈልግም። ቆይ ደግሞ እሰራልሻለሁም እያላት ነው። በተለይ ደግሞ ማርታ እየመጣች በቃ ከመኝታ ቤቱ እየገባች እያሰቃየችው ያለችም እንዲሁም ደግሞ አንቺ ቆይ ግን ምን አይነት እርካሽ ሰው ነሽ? ቆይ ግን ይህን ያክል ምንድነው ራሽን የምታወርጂው? እያላትም እሷ ግን ምንም መስሎም አልታያትም። ምክንያቱም ደግሞ ልዑልን በጣም ታፈቅረዋለች። እናም እጇ ውስጥ ለማስገባትም።